በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ነአምን ወንትማኅፀን ንክሕደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ትሰመይ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ ዘንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ወለከ ይሰግድ ኵሉ ብርክ ወለከ ትትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት፣ አምላክ አንተ ለኵሉ ሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በመዓልትም በሌሊትም የምትጠብቀን፣ አምላካዊ መግቦትህ የማትለየን የማትተወን፣ ከኃጢአታችን ብዛት የተነሳ ቸል የማትለን፣ ሁልጊዜ የምትሰማን የምትረዳን የምትጠብቀን አምላካችን እግዚአብሔር ሆይ፣ እስከዚች ዕለትና ሰዓት ድረስ ጠብቀህ ስላቆየኸን ስምህ ለዘላለም የተመሰገነ ይሁን። በቀሪው ጊዜያችንና ዕድሜያችን ሁሉ ጥበቃህ እንዳይለየን፣ ምሕረትህ ቸርነትህ እንዲበዛልን ስምህን በጸሎት እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይምሐረነ ሚካኤል እግዚአብሔር ዐቢይ ወተወካፌ ንስሐ ሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ። ከሠናይ ወድፍረት ሰናይ አስተሰርይ ኵሉ ማእሰረ እግዚአብሔር ይፍታ። ይህ ድምፅ የሚሰማችሁና ምስሉ የሚታያችሁ በተለያየም ጊዜ ይህን የምትከታተሉ ሁሉ እስከ ዛሬ እንዳስለመድነው የጀመርነውን የትምህርተ ኅቡአት እና የኪዳን ትርጓሜ ምልከታችንን አሁንም እንቀጥላለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል የሚለው ድረስ መምጣታችን ይታወሳል። ቀጠሮ የያዝነው የመስቀሉን ነገር ራሱን አስችለን ለመነጋገር በመስማማት ነበረ። እግዚአብሔር ለዚህ ዕለት ስላደረሰን እያመሰገንን ነው። ቀጥለን የመስቀሉን ታሪካዊ አመጣጥ፣ የርዝመቱን ሁኔታ እና አሰባሰቡ፣ ቅዱስ መስቀል አዘገጃጀቱ፣ አሰራሩ እንዴት እንደሆነ ሊቃውንት አባቶቻችን አትተው ያስቀመጡልንን እናያለን። መነሻ የምናደርገው ቅዱስ ጳውሎስ ለቆሮንቶስ ምእመናን በላከው በመጀመሪያው ክታቡ ምዕራፍ 1 ቁጥር 18 ላይ ወነገረ መስቀሉሰ እበድ ውእቱ በኀበ ህጉላን፣ የመስቀሉ ነገር በሚጠፉ በሰነፎች ዘንድ ሞኝነት ነው። ወለነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ፣ ለምናምን ለእኛ ግን የእግዚአብሔር ኃይል ነው ያለውን መነሻ አድርገን ነው የምንማማረው። ቅድስት እሌኒ፣ ንግሥት እሌኒም መስቀሉን ትፈልግ በነበረበት ጊዜ ከመልአኩ ጋር ስትነጋገር ንግረኒ በእንተ መስቀሉ ለክርስቶስ ብላ ስትጠይቀው መልአኩን፣ ወይቤላ መልአክ ዕጹብ ነገሩ በእንተ መስቀሉ፣ የመስቀሉ ነገር እንዲህ በቀላሉ የሚደረስበት አይደለም። እጹብ ድንቅ ነው። ከመመርመር ከመነገር በላይ ነው። ሰማይና ምድር የማይችሉትን አምላክ ከ6 ሰዓት ጀምሮ ችሎ ጸንቶ የቆመ አምላካችን ራሱ በደሙ የቀደሰው ያከበረው ነው በማለት በሰማይ በመላእክት ዘንድም ይህ ምስጢር መነጋገሪያ እንደሆነ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። ስለዚህ ስለከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ልዩ መሳሪያ አድርጎ ስለተጠቀመበት ስለ ቅዱስ መስቀል በሰማይ በመላእክት ዘንድ መነጋገሪያ ሆኖ ነበረ፣ ተነጋግረንበት ነበረ። ወጠነ ተናግር ጀመርን ጀመርን እንጂ አልፈጸምነውም እያለ ነው የነገራትና የመስቀሉ ምስጢር እጹብ ድንቅ ነው። በመስቀሉ ላይ ሆኖ ዋጋ ስለከፈለልን አምላክ ስንናገር መስቀሉንም ለድነት ዓለም መሳሪያነት አድርጎ የተጠቀመበት መሆኑንና ያከበረውን መሆኑን እንዲሁም ደግሞ እንደ ቅዱስ ጳውሎስ አስተምህሮ ሌላ ትምክህት የማያስፈልገን ትምክህታችን የጌታችን የኢየሱስ ክርስቶስ መስቀሉ መሆኑን በደንብ አድርገን እንረዳለን። ከዚህ ቀደምም ቅዱስ ዮሐንስ አፈወርቅ ያስተማረውን ጠቅሰን መማማራችን ይታወሳል። ይህን በተመለከተ የመጀመሪያው ታሪክ የመስቀሉ አመጣጥ ከሳኦል ልጅ መታመም ጋራ የተያያዘ እንደሆነ ትርጓሜያችን ያትታል። ይህም ሳኦል ልጁ በታመመበት ጊዜ ፈላስፎችን ጠቢባኑን ከያሉበት አሰባስቦ ልጄ ስለታመመ ባላችሁ ጥበብ ባላችሁ እውቀት ልጄን ከሕመሙ ፈውሱልኝ የሚል ንጉሳዊ ጥያቄ ያቀርባል። የንጉሥ ትእዛዝ ስለሆነ የአቅም ሁሉ ይሞከራል። ግን የጠቢባኑ የጠበብቱ የፈላስፋዎቹ እውቀት የታመመውን የሳኦል ልጅ ሕመም ማስወገድ አልተቻለም እና ንጉሱ ሊያደርግ የሚችለውን ወደ መምከር ነው የተሸጋገሩት። የንስር እንቁላል አስፈልገህ ብታመጣና ከግንብ ውስጥ ብታስገባው፣ ብትደብቀው እዚያ ውስጥ ማለት ነው። ንስሩ እንቁላሉ የት እንዳለ ስለሚያውቅ ግንቡን ለመስበር ያለውን ልዩ ጥበብ ይጠቀማል። ከገነት እጽ ቆርጦ ያመጣል፣ ግንቡ ላይ ይጥለዋል። ግንቡ ይሰነጠቃል። እንቁላሉን ይዞ ይሄዳል። ከገነት ቆርጦ ያመጣው እጽ እዛው ይቀራል። ከዚያ በመጣው እጽ ልጅህ ይፈወሳል የሚል የጠቢብ ምክር ለንጉሱ መከሩት። ንጉስ ከሆነ ዘንድ ላስፈልግ ያለውን ነገር በፈለገው ጊዜ ከዚያም ከዚህም አስፈልጎ የማስመጣት አቅም አለውና በዚያ መሰረት ፍለጋ ተጀመረ። ንስሩ ማለትም የንስሩ እንቁላል ተገኘ፣ ግንብ ተዘጋጀ። እዚያ ግንብ ውስጥ የንስሩ እንቁላል እንዲቀመጥ ተደረገ። ንስሩም እንቁላሉ ያለበትን ስፍራ ስላወቀ በቀጥታ ከገነት እጽ ቆርጦ አምጥቶ እዚያ ግንብ ላይ ወስዶ ጣለው። ያ ግንብ ተከፈለ፣ ተሰነጠቀ። ከዚያ እንቁላሉን ይዞ ሄደ። በመጣው እጽ ወይም እንጨት ወይም ቅጠል ታሞ የነበረው የሳኦል ልጅ ተፈውሷል፣ ድኗል። አንዱ መሰረታዊ ታሪካዊ አመጣጥ ይህ ነው ማለት ነው። ይህ እጽ ገባሬ ተአምር ነው ይላሉ መተርጉማን አባቶቻችን። ነጋዴያን ወደ ዮርዳኖስ ሲሄዱ አግኝተውት በዮርዳኖስ ዳርቻ ተክለውታል። የጥበብ ሰው ሰሎሞን ታላቁን ቤተ መቅደስ በሚሰራበት ጊዜ ለስራ የተሰማሩት ጠቢባኑ ቆርጠው ይህንን ዛፍ ወደ ቤተ መቅደሱ መስሪያ ስፍራ አምጥተውት መቃን ለማድረግ ሞከሩ፣ አጠረ። ጉበን ወይም መድረክ ለማድረግ ደግሞ ረዘመ። ለሁለቱም አሁን እንዲህ በቀጥታውም ለማቆም አግድምም ለማድረግ ሁለቱም ተሞክሮ አግድም ለማድረግ ሲያጥር፣ ቀጥታ ለማድረግ ደግሞ ሲረዝም፣ እንደገና ደግሞ እንቁረጠው ወደሚል ደረጃ ደግሞ ሲሄዱ የእንጨቱ መልካምነት ደግሞ አሳዝኗቸው አይ በቃ አይቆረጥ ተብሎ እንዲሁ ከሰሎሞን ቤተ መንግስት ደጃፍ ወድቆ ይኖር ነበረ። የሀገራችን ንግስት አዜብ፣ ንግስት ማክዳ የሰሎሞንን ዜና ጥበብ ሰምታ ስለነበር ኢየሩሳሌምን ለማየት በረከትም ለመቀበል ንጉሱንም ለማማከር ዜና ጥበቡን ዜና ምክሩን በጆሮ የሰማችውን በዓይን አይታ ለመረዳት ጉዞ ትጀምራለች። ከዚያ በኢየሩሳሌም የማይገኝ በሀገራችን ብቻ የሚገኝ አንዳንድ ሊቃውንት በአንዳንድ ጽሑፎቻቸው እንደገለጡት ከአፋር የተገኘውን ወርቅ ይዛ ተንከራ ዘኢትዮጵያ በቤተክርስቲያን ሊቃውንት አባባል አገላለጥ በሌላ ሀገር የማይገኝ በእኛ አገር ብቻ የሚገኝ አንድ ለአንድ ዕንቁ የሚያላውጥ። ይሄ እንግዲህ የሚያሳየው ያ የከበረ ማዕድን ከዕንቁ ጋር ያለውን ደረጃ ነው የሚያሳየውና ሉል፣ ዝባድ፣ ሽቱ፣ ገጸ በረከት ይዛ ሄዳለች። አገር እንዳትወር፣ አገር እንዳትዘርፍ ብዙ ሰራዊት ይከተላት ስለነበረ ለሰራዊት ስንቅ ምግብ የሚሆን ደግሞ በየመንገዱ የሚያስፈልገውን ነገር በየአካባቢ ለምታገኛቸው ሰዎች እየሰጠች ዘር እየተዘራ ስትሄድም ስትመጣም ስንቅ እንዲሆናት ጥንቃቄ በተሞላበት አካሄድ ተጉዛለች። ይሄ የሀገራችን መሪዎች ለሚደርሱበት ሁሉ አካባቢ እንዴት ያለ የተለየ ጥንቃቄ ያደርጉ እንደነበርና ለሕዝብ የሚያስቡ መሪዎች የነበሩ ያሉን ሕዝቦች መሆናችንም ከዚችው ኢትዮጵያዊት ንግሥት በደንብ መማር እንችላለን። በየደረስንበት ያገኘነውን ተስማምቶ ቢሰጠን እንወስዳለን፣ የማይሆን ከሆነ ደግሞ ሰራዊት ስላለን ዘርፈን እንጠቀማለን የሚል አምባገነናዊ አመለካከት ሳይኖር በትህትና ከአካባቢው ሕዝብ ጋር ሁሉ እየተመካከሩ እንዲህ አድርጉ እንዲህ እናደርግላችኋለን በሚል እንግዳ ሊያደርግ በሚገባው መንገድ ያንን ስርዓት ማከናወኗ በታሪካችን ተመዝግቦ ተቀምጧል። እና እንደዛ እያደረገች ሄዳለች። ምንድነው ሊቃውንት ይህንን ሲናገሩ እያዘራች ሄዳለች፣ ስትመለስ ስንቅ ሊሆናት አገር እንዳትፈጅ ወይም እንዳትዘርፍ ነው ብለው ጥንቃቄዋን፣ በሳል አመራሯን፣ በዘመን ቋንቋ የዲፕሎማቲክ አካሄዷን በደንብ አድርገው ገልጠውታል። እና ይህች ንግሥት በታሪካችን እንደተቀመጠው ከእግሯ እንደ ሚዳቋም እንደ አህያ ሰኮናም፣ እንደ ሚዳቋ ቀንድም እንደ አህያ ሰኮናም ያለ ቢሉ ነውር ነበረባት። ከሰሎሞን አደባባይ ተቀምጣ ተራ እስኪደርሳት ስትጠብቅ በነበረበት ጊዜ አስተንታኙ የእልፍኙ አስከልካይ እንደው ንጉሥ በዘመንህ ከቶ የማይመጣ ሰው የለም፣ ደግሞ ዛሬ እንዲህ ያለች ሴት መጥታለች ብሎ ነገረው። አስገባት አለው። ልትገባ ስትጀምር ጉዞ ያ ቅድም ያልነው ነጋዴያን አግኝተው በዮርዳኖስ ዳርቻ የተከሉት ዛፍ እንደገና ቤተ መቅደሱ በሚሰራበት ጊዜ መቃንም መድረክም ለማድረግ ተሞክሮ በመርዘምና በማጠሩ ምክንያት እንዲሁ ዝም ብሎ ከቤተ መንግስት ደጃፍ ላይ ወድቆ እንዲቀር ተደርጎ የነበረውን እንጨት ስትራመደው ወይም ሲያነቅፋት ወልቆ ወድቆላታል። ላዋ ላይ የነበረው ምልክት ማለት ነው። እና እቤት ገባች። ንጉሱ ሰሎሞን መጀመሪያ ደርሶት የነበረውን መረጃ ለማረጋገጥ ቢፈልግ አላገኘም ምንም የተለየ ነገር። እና ብላቴናውን በዓይነ መዓት በንጉሳዊ የቁጣ አስተያየት አየው። ብላቴናው ንጉሥ ሳላይ አልነገርኩህም፣ ሐሰተኛ መረጃም አላቀበልኩህም፣ አይቻለሁ፣ ጠይቀህ ቅጣኝ አለው። ጠየቃት። እኔ ጋ ከመምጣት በፊት፣ ወደዚህ ከመግባት በፊት የተለየ ነገር ነበረሽ ወይ ብሎ ጠየቃት። አዎ። እንዴት ነው ሲላት፣ ደጅህ ወድቆ ያለ ገባሬ ተአምር ዕፅ እሱ ስራመደው አንድም ቢያነቅፈኝ ሰውነቴን ሲነካው የነበረው ነገር ወደቀልኝ እና ነበር። እውነት ነው ያየውን የነገረ ብላ እሷም አረጋገጠች። በገባሬ ተአምርነቱ እሷ 1 ብር፣ ሶሎሞን 1 ብር ላዩ ላይ አድርገዋል፣ እንደ ሽልማት ማለት ነው። ከዚያ በኋላ 28 ነገስታት ነግሰዋል። በየዘመናቸው ይኸው ገባሬ ተአምር ዕፅ የተለያየ ተአምራት እያደረገላቸው አንዳንድ ብር ላዩ ላይ አስቀምጠዋል። በድምር 30 ይሆናል ማለት ነው። አይሁድ 30ውን ብር ለይሁዳ ሰጥተው በዕፁ ጌታችንን ሰቅለውበታል። በመኃልየ መኃልይ ምዕራፍ 5 ቁጥር 1 ላይ ሐረገ ወይን ኮነ መድኃኒትየ ዘእምኀሲሶን ይትገዘም ወበጎልጎታ ይተከል፣ የወይን ሐረግ መድኃኒቴ የሆነ ከሐሲሶን ተቆርጦ በጎልጎታ ይተከላል ብሎ ሶሎሞን የተናገረው ትንቢት መድረስ መፈጸሙ በዚህ ተረጋግጧል። አንዱ ምክንያት ይሄ ነው። ሁለተኛ ሰሎሞን አዋጅ ነግሮ ዘመቻ ባደረገ ጊዜ ሁሉም ሲረዱት ንስር ብቻ ሳይረዳው ቀርቷል እና ሰሎሞን ጠቢብ ከመሆኑ የተነሳ ንስርን መበቀል ፈልጎ ስለነበረ በዘመቻ ያልተካተተው ንስር እንዴት አድርጎ እንደሚቀጣው ሲያስብ እንቁላሉን አምጥቶ በዚያ ሊቀጣው እንደሚችል ተገለጠለት። ስለዚህም የንስሩን እንቁላል አመጣ፣ ግንብ ውስጥ አግብቶ ዘጋበት። ቅድም እንዳልነው በሳኦል ዘመን ከተፈጸሙ ታሪክ ጋር የተያያዘ ነው። ንስሩ ከገነት እጽ ቆርጦ አመጣ። እንቁላሉ ያለበት ግንብ ላይ እንጨቱን ጣለው፣ ግንቡ ተሰነጠቀ። ያው ንስሩ እንቁላሉን ይዞ ይሄዳል ማለት ነው። እና ሰሎሞን ቤተ መቅደስን በሚያሰራበት ጊዜ ሰረገላ አድርጎት ነበረ። በዚህ ምክንያት ልውሳነ ሥጋ አጋንንትን ግንድ ያስግዛቸው፣ እንጨት ያሸክማቸው ነበረ። እና ይሄ ሁለተኛው ይሆናል ማለት ነው። በሳኦል ጊዜ የመጣው አንዱ፣ አሁን ደግሞ በሶሎሞን ዘመነ መንግስት የመጣው ሁለተኛው ማለት ነው። ሶስተኛ ታቦተ ጽዮንን ይሸከሙበት የነበረ ዕፀ ድንባዝ በመባል የሚታወቀው ዕፅ። አራተኛ ሎጥ በእንባው ያለመለማት ዕፀ ከርካ። ሎጥ ለልጆቹ አባትም አያትም የሆነበት ታሪክ እንዳለ በመጽሐፍ ቅዱስ ተመዝግቧል። ያለ ዘር ልንቀር ነው፣ በአጠገባችን ሌላ ሰው የለም፣ ስለዚህ ከአባታችን ዘር ማስቀረት አለብን ብለው ልጆቹ ወይን አጠጥተው ከአባታቸው ዘር ተቀብለው ያው ልጆች ወልደዋል፣ ሞዓብና አሞን። እና ይህንን ለአብርሃም ነግሮት እንዲህ አይነት በደል በድዬ እግዚአብሔርን አሳዘንኩት፣ እንዲህ አይነት ኃጢአት ሰርቼ እና ምን ላድርግ እግዚአብሔር ከዚህ በደል እንዲያነጻኝ ብሎ አብርሃምን ጠየቀው። ከፊት ለፊትህ ጽዋ አድርገህ እያለቀስክ ጽዋው ሲመላ ወስደህ ደረቅ ዛፍ ላይ አፍሰው እና ያ የደረቀ ዛፍ ሲለመልም እግዚአብሔር እንደታረቀ ታውቃለህ ብሎት ሎጥ በተሰጠው ምክር መሰረት እያለቀሰ ጽዋ ሲመላ እየወሰደ እዛ ደረቅ የሎሚ እንጨት ላይ እየደፋ እንባውን እንዲለመልም አድርጎታል። እና እግዚአብሔር ንስሐውን እንደተቀበለው በዚህ አረጋግጧል ሎጥ ማለት ነው። እኛ በዘመናችን እንኳን የደረቀ እንጨት የሚያለመልም፣ እውነት ለመናገር ኃጢአታችንን አስበን ጉንጫችን የሚያርስ እንኳን እንባ ለማንባት ብዙዎቻችን እንቸገራለን። ሀብተ አንባ ያላቸው ደግሞ እግዚአብሔር ያደላቸው ደጋግ ሰዎች ይኖራሉ። ስለ እነሱ ብሎ እኛን ደካሞች ሰነፎች እንዲምረን ፈቃዱ ይሁንልን። አራተኛ ዕፀ ከርካ ነው ለማለት ነው። አምስተኛ ከመቃብር አዳም የበቀለ ዕፀ ዘይት አለ። የአባታችን የአዳም መቃብር በኢየሩሳሌም እንደሆነ ሁላችን እናውቃለን። ከመልከ ጼዴቅ ጋር የተያያዘ ታሪክ አለው። ይሄ ሌላ ጊዜ ልንመለስበት እንችላለን። አምስተኛው እሱ ነው። ስድስተኛ ዘኬዎስ የወጣባት ዕፀ ሰግላ ወይም የሾላ ዛፍ ናት። ጌታችን ለማየት ቁመቱ አጭር ስለነበረ ዛፍ ላይ ወጥቶ ጌታችን ለማየት ሙከራ ማድረጉንና አምላካችን ሲመጣ ና ውረድ፣ ወደ አንተ ቤት እገባ ዘንድ አለኝ እንዳለው በመጽሐፍ ቅዱስ እናነባለን። እሱ ወጥቶ ጌታን ያየበት ሾላ ስድስተኛው ነው። ሰባተኛ ጌታችን በፍና ቢታንያ የረገማት ዕፀ በለስ ናቸው። የጌታችን የተሰቀለባቸው እጽዋት እነዚህ ናቸው። ከእነዚህ ከሰባቱ እጽዋት በተውጣጣ ዕፀ መስቀል ነው አምላካችን የተሰቀለው። እንዴት ነው ይሄ አንድ የሆነው ቢሉ ቆሙ አንድ ነው። ቆሙ ማለት ይሄ ከላይ ወደ ታች ያለው ማለት ነው። አግድሙ ግን ይሄ ወደዚህ ያለው በግራ በቀኝ የእጁ ማረፊያ የሆነው ማለት ነው። እሱን ከነዚህ ከሰባቱ እጽዋት አሰባስበው በሙሻ ዘር አጣብቀው በችንካር ቸንክረውን አምላካችንን የሰቀሉት እና እንዲህ ባለ በሙሻ ዘር አጣብቆ የተሰራ የተዘጋጀ መስቀል መሆኑን ማሳያ ምን አለ ቢሉ የእኛ ሊቃውንት ግብፃውያን አባቶችን ነው እንደ ምሳሌ የወሰዱት። እነሱ በሙሻ ዘር አጣብቀው መስቀል ይሰራሉ እና አይሁድም በዘመኑ እንዲህ አድርገው በሙሻ ዘር አጣብቀው ነው ዕፀ መስቀልን ያዘጋጁት። ቅድም እንዳልነው ከላይ ቆሙ አንድ ነው፣ ወደ ታች፣ ከላይ ወደ ታች ወይም ከታች ወደ ላይ ያለው ማለት ነው። ከግራ ወደ ቀኝ ያለውን ግን ቅድም እንዳልነው በእንደዚህ አይነት ሁኔታ ሰርተውታል እና ግብፃውያን ይሄ እንደ ምሳሌ ተወስደዋል ማለት ነው። እነሱም ከተለያዩ እጽዋት፣ አሁንም በሀገራችን የእኛ አባቶች መነኮሳትም ቀሳውስትም ወደ ላይም ከፍ ሲል ጳጳሳቱም ሁሉ የሚጠቀሙባቸው በእጃቸው የሚይዟቸው መስቀሎች አሉ። የተለያየ መልክ ያላቸው እጽዋት አንድ ላይ ሆነው እናያለን። ይሄ አገር በቀል ዕፀ መስቀል ነው። ከአንድ ወጥ እንጨት ነው እንትን የተቀረጸው። አሁን አሁን የመጾር መስቀሎቻችንም ስናይ እንዲህ አይነት አሰራር እንዳለ እንረዳለን። ይሄ ከላይ ቋሚው አንድ ሆኖ ግራና ቀኝ ያሉት ግን በሙሻዘር ወይም ግሉ ነው መሰለኝ የሚባለው አሁን በእኛ በዘመናችን ቋንቋ ወይም በእንግሊዝኛው ኮላ፣ የተሻለው እንደውም አማርኛ የሚገልጠው እሱ ይመስለኛል። በሱ ነው ግራና ቀኝ ያሉትን የሚያጣብቋቸው እና በዛ አይነት መንገድ ይዘጋጅ የነበረ መሆኑን በዚህ እንረዳለን ለማለት ነው። ሌላው ጌታችን የተሰቀለበት መስቀል ስንት ክንድ ነው? እንግዲህ የሁላችንም ቁመት በየራሳችን ክንድ 3 ክንድ ከስንዝር ነው የሚሆነው። ጌታችን የተሰቀለበት መስቀል ሁለት አይነት አገላለጥ አለው በሊቃውንት አባቶቻችን። የመጀመሪያው 7 ክንድ ነው ያሉ እንደሆነ ጌታ የያዘው 3 ክንድ ከስንዝር፣ ከራሱ በላይ የቀረው 1 ክንድ፣ ከእግሩ በታች የቀረው 1 ክንድ፣ ከፍልፍሉ የገባው ክንድ ከስንዝር ነው። በ7 ክንድ መስቀል ነው የተሰቀለው ቢሉ አንዱ ሀሳብ ማለት ነው። የቀረው 1 ክንድ ከእግሩ በታች፣ አንዱ ክንድ ከፍልፍሉ የገባው፣ ሌላው ደግሞ ከላይ የቀረው ማለት ነው። በእንደዚህ ተደምሮ 3 ክንድ ከስንዝሩ ጋር ሲደመር 7 ክንድ የሚለው ይመጣል ማለት ነው። 9 ክንድ ነው ያሉ እንደሆነ ጌታችን የያዘው ቅድም እንዳልነው እሱ አይለወጥም፣ 3 ክንድ ከስንዝር ነው። ከራሱ በላይ የቀረው 2 ክንድ፣ ከእግሩ በታች የቀረው 1 ክንድ ከስንዝር፣ ከፍልፍሉ የገባው 2 ክንድ ከስንዝር ጉድጓድ ውስጥ የገባው ማለት ነው። እና 9 ነው ቢሉ ትርፉ ይሄን ያህል ይሆናል። 7 ነው ቢሉ ደግሞ ትርፉ ያው 3 ክንድ ከስንዝሩ እንዳለ ነው። በሁለቱም አቅጣጫ ለውጥ አይኖረውም። ለውጥ የሚኖረው ትርፉ ላይ እና ወደ ጉድጓድ ውስጥ የሚገባው ላይ ነው። በእንዲህ አይነት ሁኔታ አምላካችን ከምድር ብቅ ከሰማይ ዝቅ ብሎ በተለያየ ነገር ረክሳ የነበረችውን ምድር በመስቀሉ ቀድሷታል፣ አክብሯታል። እሱም በደሙ ቀድሶ እያልን እንደምንዘምረው ማለት ነው። እና የመስቀል የመጣው ታሪክ ይህን ይመስላል። የሰማነውን በልቡናችን ያሳድርልን፣ ይቆየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ። ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ማኅፀነ ሚካኤል እግዚአብሔር አብ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ኩሉ ክርስትና ወቅዱስ ረሳና ጓሳ ዘራ ሁሉ ማይስራ እግዚአብሔር ይፍታ። ቸር ይግጠመን። በያለንበት አምላካችን በምሕረቱ በቸርነቱ ይጠብቀን። የመላእክት አለቃ የቅዱስ ሚካኤል በረከቱ ረድኤቱ ሁላችን ላይ ይደርብን።